ምዕራፍ 11 ክፍል 42፣ የህወሓት እንቅስቃሴና ፕሮጀክት 76። የአዲስ አበባ ዩኒቨርሲቲ ተማሪዎች የነ ፍራንዝ ፋኖን፣ ሆቺሚኒንና ቼጉቬራን ገድልና ሥራዎች በማንበብ ራሳቸውን ከማሌ ሳይንስ ጋር ማስተዋወቅ ከጀመሩበት ከ1950ዎቹ ጀምሮ ወደ ስር ነቀል ርዕዮትና አስተሳሰብ እየተሳቡ መምጣታቸው ይታወሳል። የተማሪው እንቅስቃሴ መሪዎችም የኢትዮጵያ ተራማጆች ቀዳሚውና አንገብጋቢ ተግባር የመሬት ላራሹ ሆኖ ሌላው በሙሉ በዚህ መጠቃለል እንዳለበት አምነው ሲንቀሳቀሱ ነበረ። ነገር ግን በሀገር ቤት በክልላዊ ብሔረተኝነት ማዕቀፍ ውስጥ በመካሄድ ላይ የነበሩ የኤርትራ ባሌና ሲዳሞ ትግሎች በለውጥ እንቅስቃሴው ላይ ተጽዕኖ ማሳደራቸው አልቀረም። ዋለልኝ መኮንን በኢትዮጵያ የብሔረሰቦችን ጭቆና አስመልክቶ የራስን ዕድል በራስ የመወሰን መብት እስከ መገንጠል የሚለውን ሌኒናዊ ጽንሰ ሐሳብ ለኢትዮጵያ ችግርም በመፍትሔነት እንደሚያገለግል ታገል በተባለው የተማሪዎች መጽሔት ይፋ ካደረገበት ጊዜ ጀምሮ የብሔር ጥያቄ አንዳንድ የስር ነቀል ለውጥ ደጋፊዎችን ቀልብ እየሳበ መጣ። ይህ በኢትዮጵያ የብሔሮች ዕድል በራስ የመወሰን መብት መከበር ጉዳይ የተማሪው እንቅስቃሴ ከተጀመረ ከ10 ዓመታት በላይ ለፖለቲካ መድረክነትና መወያያ ርዕስ ለመሆን በቃ። ከ1963 ጀምሮ ተማሪው ከፊሉ በመደብ ትግሉ፣ ከፊሉ ደግሞ በብሔረሰብ ጥያቄ ዙሪያ በመሰባሰብ ትግሉን ቀጠለ። የተማሪው እንቅስቃሴም በእነዚህ ሁለት የፖለቲካ አዝማሚያዎችና አስተሳሰብ ዙሪያ እየተከፋፈለ መጣ። በወቅቱ በሜጫና ቱለማ አማካኝነት በኦሮሚያ ይካሄድ በነበረው የፖለቲካ እንቅስቃሴና ትግል ሳቢያ አንዳንድ የስር ነቀል ለውጥ ደጋፊ የነበሩ የዩኒቨርሲቲ የኦሮሞ ተማሪዎች በኋላ ለኦሮሞ ነፃ አውጪ ግንባር ኦነግ አስኳል የሆነውን የራሳቸውን ቡድን አቋቋሙ። ለመጀመሪያ ጊዜ ከማሌ ሳይንስና ጽሑፎች የተዋወቁት የቀዳማዊ ወያኔ ቫይረስ ተሸካሚዎች የነበሩና የአማራ ጭቆናና አድሎ አንገፍግፎናል የሚሉ በዩኒቨርሲቲ የነበሩ የትግራይ ተወላጆችም የትግራይ ሕዝብ ከሌላው የበለጠ ይጠላል፣ የአድሎም ሰለባ ሆኗል በማለት ለትግል ተነሱ። የኢትዮጵያ ሕዝቦች ቀዳሚና አንገብጋቢ ችግር የመደብ ሳይሆን የብሔር ጥያቄ ነው የሚል አቋም ይዘው በ1964 ማኅበረ ገስገስቲ ብሔረ ትግራይ ማገብት የሚል ማኅበር አቋቋሙ። በህቡም መንቀሳቀስ ጀመሩ። እነዚህ የማገብት መስራቾች የትግራይ ሕዝብ ከሌላው ብሔረሰብ የበለጠ ተጨቁኗል የሚል ስሞታ ያስተጋቡ እንጂ በ1966 ሕዝባዊ ዐመፅ ዋዜማ ከአዲስ አበባ ዩኒቨርሲቲ ተማሪዎች መሃል 50% የአማራ ብሔረሰብ ተወላጆችና 25 ከመቶውን የትግራይ ወይም ኤርትራን ጨምሮ ተወላጆችን ሲይዙ የኦሮሞ ተወላጆች ግን ከ10% የማይበልጡ ነበሩ። ይህ ከሕዝብ ብዛት አንጻር በመቶኛ ሲሰላ አነስተኛ ውክልና የነበራቸው የኦሮሞ ተወላጆች መሆናቸውን ነው የሚያረጋግጠው። በ1960ዎቹ የወጣው የመንግሥት የሕዝብ ቆጠራ ውጤት የትግራይ ሕዝብ 1.5 ሚሊዮን መሆኑን ይገልጻል። ይህ አሃዝ የአማራ መንግሥት የትግራይን ሕዝብ ቁጥር ለማሳነስ የተጠቀመበት ነው በማለት አንዳንድ የነቁ የክልሉ ተወላጆች ሲቃወሙት ነበረ። ነገር ግን በ1976 በተደረገው የሕዝብ ቆጠራ ብዛቱ ወደ 2.7 ሚሊዮን ሲደርስ በ1986 ወደ 3.1 ከፍ ማለቱ ሲታይ የመጀመሪያው ቆጠራ እውነተኝነት ነበረው ማለት ይቻላል። በትግራይ የትምህርት ዕድል የነበራቸው ወደ 6.4% ሲሆን ይህም በሀገሪቱ ከፍተኛ ከሚባሉት መካከል አንዱ ነበረ። ከዚህ አሃዝም 12.1% ወንዶች፣ 5% ደግሞ ሴቶች ናቸው። በክፍለ ሀገሩ ደረጃ ሲታይ ደግሞ አድዋ 12.1% ሲወስድ ተንቤን 2% ነበረ።
የመሬት ይዞታውም ሲታይ ከራያና ዘቦ በቀዳማይ ወያኔ ጊዜ በራስ አበበ ተወርሶ በጋሻ መልክ ለመሳፍንቱ መኳንንቱና አሽከሮቻቸው ከታደለው በስተቀር ሌላው በርስት በቤተ መንግሥትና በቤተ ክህነት በጉልትነት የተያዘ ነበረ። እንደሚታወቀው በርስት የመሬት ስሪት ማንም ሰው ሐረግ መዞ ተወላጅነቱን አስመስክሮ መሬት መካፈል ቢችልም አንዳንድ ባላባቶችና ታዋቂ ግለሰቦች ከአስተዳደሩ ጋር በመመሳጠርና በጉቦ ደህና ደህናውን መሬት ወደ ራሳቸው በመጠቅለል ተወላጆችን ይነቅሏቸዋል። ከርስቱ የተነቀለው ክስ ቢመሰርትም በቀጠሮ ላይታች ሲንከራተት ቆይቶ ጉዳዩ እልባት ሳያገኝ ክርክሩን ለልጆቹ አውርሶ ከዚያ ዓለም ይለያል። ተወላጆቹ በሚገባ ቢከፋፈሉ እንኳን መሬቱ በየጊዜው እያነሰና እየጠበበ በመሄዱ ለአድሏዊ ክፍፍል፣ ለጭቅጭቅና ንትርክ በር ይከፍታል፣ ለስደትም ይዳርጋል። አብዮቱ ከመጀመሩ በፊት 30% የሚሆነው የፍትሐ ብሔርና 10% የሚሆነው የወንጀል ጉዳይ የመሬት ነክ ነበረ። በመሆኑም መሬት በሚገባ አለመከፋፈሉና አለመደልደሉ በክፍለ ሀገሩ የመሠረተ ልማት በተለይም ኢንዱስትሪዎች፣ ትምህርት ቤቶች፣ ሆስፒታሎች አለመስፋፋታቸው ቅሬታን እያሳደረ መጣ። ከዚህ ባሻገር ማዕከላዊ መንግሥት ትግራይን አልፎ ኤርትራውያንን ለማስደሰትና ለማቀፍ በኤርትራ ላይ ለልማት ግንባታ መዋለ ንዋይ ሲያፈስ፣ እንደዚሁም የሀገሪቱ ኢንዱስትሪዎች በአዲስ አበባና በሐረርጌ በመከማቸታቸው በክልሉ የነበሩ መምህራን በአፄው መንግሥት ላይ ማማረር ያዙ። የሥራ ዕድልም እየጠበበ በመምጣቱ ወጣቱ አማራጭ ያጣበት ወቅት ስለነበር በሥርዓቱ ላይ ጥላቻው እየከፋ መጣ። ይህ በእንዲህ እንዳለ በ1965 በትግራይ ድርቅ በመከሰቱ አስተማሪዎች አድማ መትተው ነበረ። በተመሳሳይ ዓመት በምጽዋ ወደብ በኩል ወደ ጣሊያን ይላክ የነበረው የልዑሉ ሀብት የሆነ እብነበረድ ለማሰናከል እርምጃን ወሰዱ። በአጠቃላይ መምህራን ያገዛዙን አስከፊነትና ጭቆና የሚያጋልጡ መልእክቶች በቲያትርና ድራማ መልክ ማቅረብ ጀመሩ። በ1966 አመፁ ሲፈነዳ በትግራይ ከተሞች በተለይም በመቀሌና በአድዋ የክልሉን ባለሥልጣናት ያርበደበደ ከፍተኛ የተማሪዎችና የመምህራን እንቅስቃሴ ተደረገ። በአስተዳደር በኩል ቢሆን ትግራይ በልዑል ራስ መንገሻ ስዩም ጠቅላይ ገዥነት ስምንቱ አውራጃዎችና 16ቱ የትግራይ ወረዳዎችም የፊውዳል ስርዓት አራማጅ በሆኑ የክልሉ ተወላጆች ገዥነት የሚተዳደሩ ነበሩ። ኢኮኖሚያዊና ማኅበራዊ ጭቆናውም ከገዢው መደብ በስተቀር አማራንም ጨምሮ በሁሉም የኢትዮጵያ ብሔረሰቦች ላይ ሲካሄድ የነበረ እንጂ በትግራይ ሕዝብ ላይ ብቻ ያነጣጠረ ነበር ማለት አይቻልም። ይህም ሁኔታ ከብሔር ብሔረሰብ ይልቅ የመደብ ትግልን የሚጋብዝ ነበረ። ህወሓትን የመሠረቱትና ሌሎች በክፍለ ሀገሩ የነበሩ ተራማጅ ተማሪዎች የጠቅላይ ገዢው የልዑል ራስ መንገሻ ስዩምን አስተዳደር በመቃወም ልዑሉ እንዲታሰሩ ጠየቁ። በትግራይ ከተሞች ከፍተኛ ተቃውሞ ሰልፍ በማካሄድ ልዑሉ ሀገር ጥለው እንዲሄዱም ጫና የፈጠሩባቸው መሆኑ የማይካድ ነው። ደርግ በጥያቄው መሠረት በቁጥጥር ስር አለመዋሉ ደግሞ ሐቅ ነው። ያላሰራቸውም አንዳንድ ጸሐፊዎች እንደሚሉት ደርግ በትግራይ ሕዝብ ላይ ጥላቻ ኖሮት ወይም ጸረ ፊውዳል አቋም ስላልነበረው አይደለም። ልዑሉ በወቅቱ ከነበሩ ገዢዎችና አስተዳዳሪዎች ተራማጅ አስተሳሰብ ስለነበራቸው በተለይ በትግራይ ክፍለ ሀገር ልማትን በማካሄድ ያሳዩት ቁርጠኝነትና ራሳቸውም አርአያ ሆነው ይሰሩና ያሰሩ ስለነበር ከሌሎች ጋር አብሮ በቁጥጥር ስር መዋሉ ለጊዜው ኢፍትሐዊ ነው ከሚል አስተሳሰብ የመነጨ ነበረ። ደርግ ልዑሉ በትውልድም ሆነ በጋብቻ የነጋሲ ዘር መሆናቸውንም ዘንግቶት አልነበረም። በዚህ መካከልም ልዑሉ ሀገር ጥለው ተሰደዱ። ይህ እንዳለ ሆኖ ግን አፄውና በአካባቢያቸው ተኮልኩሎ የነበሩ የገዥ መደብ አባላት በትግራይ ተወላጆች ላይና በሌሎችም ብሔረሰቦች ላይ የጥላቻና የንቀት አመለካከት ያካሂዱ እንደነበር አንዳንድ አብነቶችን መጥቀስ ይቻላል። በ1947 የስምንተኛ ክፍል ፈተናዬን አልፌ ቀዳማዊ ኃይለ ሥላሴ ሁለተኛ ደረጃ ትምህርት ቤት ኮተቤ ተመደብኩኝ። ከጥቂት ወራት በኋላ የተማሪዎችን አለቃ ለመምረጥ በተካሄደ ውድድር የኤርትራ ተወላጅ የነበረው ስዩም አስገዶም የአማራ ተወላጅ የነበረውን ዘውዴ መኩሪያን በማሸነፉ ምክንያት በትግርኛና አማርኛ ተናጋሪዎች መካከል ረብሻ ተነሳ። የትምህርት ሚኒስትር የነበሩት አቶ አካለ ወርቅ ኃይለ ወልድ የትግራይ ተወላጆችን ብቻ ለይተው ከትምህርት ቤቱ እንድንባረር አደረጉ። ጉዳዩ ሳይጣራ ከ2 ወራት መንከራተት በኋላ ንጉሡ ዘንድ እንድንቀርብ ተደረገ። በወቅቱ ስለተፈጠረው ሁኔታና ስለ ብጥብጡ መነሻ ተማሪዎች ለማስረዳት ሲሞክሩ ግን ንጉሡ በአስረጂዎች ላይ የስድብ ናዳ ያወርዱባቸው ጀመረ። በዚያን ጊዜ 14 ዓመት ልጅና ከተማሪዎቹ መካከልም በዕድሜ ትንሹ ስለነበርኩ ንጉሡ በድንገት የት ነው አገርህ ብለው ይጠይቁኛል። እኔም ጥያቄያቸው ስሜቴን ስለነካውና እንግልቱም በዝቶብኝ ስለነበር መከረኛው ትግሬ ስል መለስኩላቸው። ከየትም ከየትም ለቃቅመን ያመጣናችሁ እንድትማሩ ብለን ነው እንጂ አድማ ልትሰሩ አይደለም፣ ድሃ ሁላ ብለው ሁላችንንም ሰደቡን። እኔንም ቀጫጫ፣ አንቺም ብሎ ደግሞ አድማ ሰሪ በማለት ካባረሩኝ በኋላ ለአንድ ሳምንት በጊዜው የንጉሡ እልፍኝ አስከልካይ በነበሩት በኮሎኔል በኋላም ብርጋዴር ጀነራል መኮንን ደነቀ ቤት ታስሬ ተለቀቅኩኝ። ከ2 ወራት እንግልት በኋላም ጉዳያችን በሚገባ ሳይጣራ ሌላው ወገን በጠቆመው ብቻ 15 ተማሪዎች እስከ መጨረሻው ከትምህርት እንዲታገዱ ወሰኑ። እዚሁ አዲስ አበባ እንዳይቀሩም መንግሥት ራሱ በየትውልድ ቦታቸው አደረሳቸው። የተቀረነው ደግሞ ከ5 እስከ 25 ጅራፍ እየተገረፍን እንድንመለስ ንጉሣዊ ፍርድ ተላለፈብን። ይህ በዘር ጥላቻ ላይ የተመሠረተ ፍትሕ ጨቅላ አእምሮዬ መዝግቦት ያለፈው ጉዳይ ነበረ። የክብር ዘበኛን ጦር ለማሟላት አዳዲስ ወታደሮች እንዲቀጠሩና እንዲሰለጥኑ በመፈቀዱ በምልመላው ወቅት ትግሬዎች እንዳይቀጠሩ የሚል የበላይ አካል ትዕዛዝ ተላልፎም ነበረ። ከቀጣሪዎቹ አንዱ ስለነበርኩ መመሪያውን አይቼ በወቅቱ የገዢው መደብ ፖሊሲ ምን እንደነበር በግልጽ ለመረዳት ችያለሁ። ጠቅላይ ሚኒስትር አክሊሉ ሀብተወልድ በፖሊስ ሰራዊት የፈጥኖ ደራሽ አዛዥ የነበሩት ብርጋዴር ጀነራል ታደሰ ብሩ የኦሮሞ ተወላጅ ስላልመሰሏቸው የኦሮሞ ብሔረሰብ ተወላጆችን በፈጥኖ ደራሽ ውስጥ እንዳይቀጥሩ ማስጠንቀቂያ ይሰጧቸዋል። በዚህ የተነሳም ጀነራል ታደሰ ብሩም የሜጫና ቱለማ ማኅበር በማቋቋም የኦሮሞን መብት ለማስከበር ትግል ጀመሩ። የነበረው ሥርዓት ባሳደረባቸው ተጽዕኖም አንዳንድ የብሔረሰቡ ተወላጆች ስማቸውን እስከ መለወጥ እንደደረሱ የቅርብ ጊዜ ትዝታ ነው። ይህ ግን የንጉሡና የባለሥልጣኑ የከፋፍለህ ግዛ ፖሊሲያቸው አካል እንጂ የሰፊው የአማራ ብሔረሰብ ፍላጎትም ዓላማም አልነበረም። የህወሓት መስራቾች ደርግ በትረ ሥልጣኑን ከጨበጠ በኋላና ዓላማውን በግርድፍም ቢሆን በማስተዋወቅ ላይ እያለ ቀደም ብለው በፊውዳሉ ሥርዓት ላይ ይዘውት የነበረውን ጥላቻና የፋኖነት አቋማቸውን ቀጠሉበት። አንዳንድ የወያኔ መስራች አባላት ደርግ በትግራይ ተወላጆች ላይ ጥላቻ እንደነበረውና የትግራይን ሕዝብ ተስፋ የሚያጨልም መሆኑን በግምገማ ከደረስንበት በኋላ መሳሪያ አንስተን ጫካ ገባን ሲሉ ይደመጣሉ፣ ይጽፋሉ። ለዚህ አባባላቸውም ከጀብሃ ጋር ተመሳጥረው የአዲስ አበባ ማዘጋጃ ቤትንና የዋቢ ሸበሌን ሆቴል በፈንጂ ያጋዩትና በሰው ሕይወትና በንብረት ላይ ጉዳት ያደረሱትን እነመለስ ተክሌን፣ ግደይ ገብረ ዋህድንና ረዘነ ኪዳኔን መግደሉን በዋቢነት ይጠቅሳሉ። እነዚህ ወጣቶች የተገደሉት የህወሓት መስራች አባላት ከዩኒቨርሲቲ ሸሽተው በመሄድ የመሳሪያ ትግል ለማካሄድ የሻዕቢያን እርዳታ ፍለጋ ወደ ኤርትራ ከሄዱ በኋላ በመጋቢት 1967 ነበረ። የተገደሉትም በፈጸሙት የወንጀል ድርጊት እንጂ በሺህ ከሚቆጠር የትግራይ ተወላጆች መካከል ተመርጠው አልነበረም።
ለነገሩማ እነዚህን ወጣቶች ለደርግ ጸጥታ ኃይሎች የጠቆሟቸው በፖለቲካ አቋም ልዩነት የነበራቸው የትግራይ ተወላጆች መሆናቸውም ይታወቃል። የጊዜያዊ ወታደራዊ አስተዳደር ደርግ በትረ መንግሥቱን እንደጨበጠ ዋናውና ቀዳሚ ተግባሩና ትኩረቱ በየካቲቱ ሕዝባዊ ዓመፅ ተነስተው ለነበሩ ሕዝባዊ ጥያቄዎች ምላሽ መስጠትና ራሱን ከጸረ አብዮተኞችና አድሃሪዎች መከላከል ነበረ። በአባላቱ ስብጥርና በወቅቱ በነበረው ተጨባጭ ሁኔታም በዘር ላይ የተመሠረተ ጥላቻ ለማካሄድ የሚታሰብ አልነበረም። ይልቁንም የትግራይ መሬት ለዘመናት ጥቅም ላይ በመዋሉ የአፈሩ ለምነት የተሟጠጠ፣ ደኑም የተራቆተ ነበረ። ከ1880ዎቹ ጀምሮ ከ17 ላላነሰ ጊዜ ክልሉ ድርቅና ረሃብ አስተናግዷል። በአካባቢው ከተካሄዱ ግጭቶችና ጦርነቶች ጋር ተዳምሮ የትግራይ ሕዝብ ለከፋ ድህነት በመዳረጉ ደርግ ለትግራይና ለወሎ የመልሶ ማቋቋም ተግባር ለማካሄድ አቅዶ ተነሳስቶ ነበረ። ቀደም ሲል በምግብ ለሥራ ፕሮግራም ተጀምሮ የነበሩ የአፈር ጥበቃና የደን ተከላ ሥራ በዓለም ባንክ እርዳታና ብድር 28 ሚሊዮን ዶላር ወጥቶበት በሽሬ የገበሬዎች ማስፈር ፕሮግራም የተካሄደ የልማት ፕሮጀክት፣ የዕጣን ልማት ሥራ ተጠናክሮ የሚቀጥልበት፣ ተደጋጋሚ ድርቅ በሚያጠቃው በደቡብ ትግራይ በራያና አዘቦ የ40 ሚሊዮን የግድብ ሥራ፣ ከሰቆጣ አድዋ የሚወስደው የመንገድ ሥራ፣ የአክሱም ከተማ የመጠጥ ውሃ ቁፋሮና የቧንቧ መስመር ሥራ፣ የመቀሌና የአክሱም አውሮፕላን ማረፊያ የማስፋፋት ሥራ በዕቅድ ተይዞ በጀትም ተመድቦላቸው ነበረ። የእርሻውን ክፍለ ኢኮኖሚ ለማሻሻልና የልማት ሥራውን ለማፋጠንና ለማመቻቸት የእርሻ ምሁር የነበሩት ዶክተር ኃይለ ሥላሴ በላይን ደርግ በዋና አስተዳዳሪነት ሾመ። ለስምንት አውራጃዎችም የመጀመሪያና የሁለተኛ ዲግሪ የነበራቸውን ምሁራን ሲመድቡ፣ በተለያየ ሙያ የሰለጠኑና በአካባቢው ከነበሩ ምሁራን የተመረጡ ግለሰቦችም በወረዳ አስተዳዳሪነት ተሾሙ። የክፍለ ሀገሩ ዋና አስተዳዳሪ፣ ስድስት የአውራጃ፣ የ56ቱ ወረዳ አስተዳዳሪዎች የትግራይ ተወላጆች ነበሩ። ሆኖም ተጀምሮ የነበሩ የግንባታና የልማት ሥራዎች በጀብሃና በወያኔ እርምጃዎች ሥራቸው ተደናቀፈ። ተሃዱ የልማት ድርጅትም ግንባታው በጀብሃ ወንበዴዎች ፈረሰ፣ ንብረቱም ተዘረፈ። ሌላው ቀርቶ አዲስ የልማት ሥራ ማካሄድ ይቅርና በክልሉ የነበሩ መሠረተ ልማቶች የወያኔ ፈንጂ ሰለባዎች ሆኑ። ባንኮች፣ ትምህርት ቤቶችና ክሊኒኮችም ተዘረፉ። የወያኔ መስራች አባላት በተለይም በአዲስ አበባ ዩኒቨርሲቲ ይማሩ የነበሩት ቀደም ሲል በትግራይና በአዲስ አበባ ማኅበር ገስገስቲ ብሔረ ትግራይ ማገብት አቋቁመን ስንንቀሳቀስ ቆይተን መሳሪያ አንስተን ደደቢት ገባን ይላሉ። ነገር ግን ይህንን ድርጅት የመሰረቱት በኋላ የትግራይ ነፃ አውጪ ድርጅት ብለው ይንቀሳቀሱ የነበሩትና በህወሓት የተመቱት እነ ዮሐንስ ተክለ ሃይማኖትና በደርግ የተገደሉት መለስ ተክሌና ግደይ ገብረ ዋህድ እንደነበሩ የሚናገሩ አሉ። የወያኔ መስራቾችን ደደቢት ያገናኛቸው የትምህርት ቤት መዘጋት ነበረ። ደርግ የእድገት በህብረት ዘመቻን ለማወጅ በዝግጅት ላይ መሆኑን በማወቅ ከዘመቻው ሸሽተው በየትውልድ ቦታቸው ተደብቀው የቆዩ ናቸው። በዘመቻው ስላልተሳተፉም ትምህርት ቤት ተመልሶ ለመግባት ዕድል እንደማይኖራቸውና በክልሉ ቢቆዩም ሥራ የማግኘት ዕድላቸው የመነመነ ከመሆኑም በላይ ውሎ አድሮ ችግር እንደሚያስከትልባቸው ተገነዘቡ። የነበራቸው አማራጭም አንድም ሀገር ጥሎ መሰደድ አሊያም ራሳቸውን ለማዳን ጫካ መግባት ስለነበረ ሁለተኛውን አማራጭ ያዙ። ለእንቅስቃሴያቸው ድጋፍና እርዳታን ለማግኘትም በኤርትራ ይንቀሳቀሱ ከነበሩ ድርጅቶች መካከል ትግርኛ ተናጋሪና በክርስትና ሃይማኖት ተከታዮች ይመራ ከነበረው ከሻዕቢያ ጋር ለመገናኘት ወደ ኤርትራ አቀኑ። እነዚህ ወደ ኤርትራ ያቀኑት የኤርትራ ጥያቄ እንደ ሌሎቹ የብሔር ብሔረሰብ ጥያቄ ሳይሆን የቅኝ ግዛት ጥያቄ ስለመሆኑ ሻዕቢያ ያቀረበላቸውን ቅድመ ሁኔታ አምነው ለዚህ እንደሚታገሉ ቃል ገቡ። በወቅቱ የያዙት ግንዛቤ የተትረፈረፈ ሀብት ባለቤቷ ኤርትራ በኢንዱስትሪ ለበለጸገችው ኢትዮጵያ የጥሬ ዕቃና የርካሽ ጉልበት አቅራቢ፣ የሸቀጥ ማራገፊያ እንድትሆን በቅኝ ተገዥነት ተይዛለች የሚል እንድምታ ያለው ነበረ። በወቅቱ ህወሓቶች ታሪክ ባለማወቅ በስሜታዊነት ተገፋፍቶ የወሰዱት አቋም እንደነበርና የተሳሳተ መሆኑንም ጅብ ከሄደ ውሻ ጮኸ እንዲሉ የህወሓት አመራር አባላት ደጋግመው ሲናገሩ ተደምጠዋል። አቋማችን የተሳሳተ ነበር የሚባለው በሺዎች የሚቆጠሩ ኢትዮጵያውያን ኤርትራን ላለማስገንጠል፣ በሺዎች የሚቆጠሩ የትግራይ ወጣቶችም ለዚህ ለተሳሳተ ግንዛቤ ሕይወታቸውን ከገበሩና ኤርትራ ከተገነጠለች በኋላ ነው። ከስልጠና በኋላ ሲመለሱ ሙሴና ኪዳኔ ጀማይካ የተባሉ የሻዕቢያ አባላትም ከቡድኑ ጋር ተቀላቅለው መጡ። ሙሴ መጀመሪያ የጦር አዛዥ ሆኖ ሲሰራ ከቆየ በኋላ ዛሬ በህወሓቶች መካከል ከፍተኛ ውዝግብ ባስከተለ ሁኔታ ተገደለ። የማነ ጀማይካ የሻዕቢያው መሪ የኢሳያስ አፈወርቂ ያጎት ልጅ መሆኑ የሚነገርለት ግን እስከ 1983 ድረስ ከህወሓት ጋር ሲታገል ቆይቶ ከኢህአዴግ ጋር አዲስ አበባ በመግባት በውጭ ጉዳይ ሚኒስቴር የመምሪያ ኃላፊ ሆኖ ሲያገለግል ነበረ። የሻዕቢያው መሪ ኢሳያስ አፈወርቂ ኤርትራ ተገንጥላ ነፃ መንግሥት ማቋቋም የምትችለው ከጎረቤት ትግራይ እሳት ሲነድና ማዕከላዊ መንግሥት ሲዳከም መሆኑን ከምድረ ሱዳን ይፋ መግለጫ ሰጥቶ ነበረ። ይህንኑ የሚያስፈጽምለት ድርጅት በትግራይ ውስጥ ህወሓትን ቢያገኝም በራሱ አምሳል ለመቅረጽና እንቅስቃሴያቸውን ለመቆጣጠር እንዲያስችለው ሁለቱን የሻዕቢያ አባላት አቆራኝቶ ላካቸው። ወደ ኤርትራ ለስልጠና ከተላኩት ውጪ የነበሩ የተጋድሎ ሐርነት ሕዝቢ ትግራይ ተሐእት አባላት በከተሞች በመቆየት ድርጅታዊ መዋቅር በመዘርጋትና በፖለቲካና የቅስቀሳ ሥራ ተሰማርተው ነበረ። እነዚህ በትግራይ ብሔረተኝነት ላይ ተመስርተው ቅስቀሳ ያካሂዱ የነበሩ አባላትም አማራው በትግራይ ሕዝብ ላይ ከሌላው ኢትዮጵያ በከፋ መልኩ ጭቆና እያሳደረበት ነው፣ የአማራው ንጉሥ አፄ ምኒልክ የትግራዩን ንጉሥ የአፄ ዮሐንስን ዘውድ ያላግባብ ነጥቋል በማለት በሁለት ፊውዳል ነገሥታት መካከል ይካሄድ የነበረውን የከፋፍለህ ግዛ ፖሊሲና የሥልጣን ሽኩቻ በሕዝቡ ዘንድ የፈጠረውን ቅራኔና ጥላቻ መደባዊ አንድነት በመፍጠር በማለዘብ ፋንታ በተቃራኒው የፊውዳሉ ሥርዓት ጥሎት ያለፈውን አሻራ በማጦዝና በማብጠልጠል ለጠባብ ዓላማቸው መቀስቀሻ አደረጉት። ትንሽ ቆየት ብለውም የትግራይ ጉዳይ የቅኝ ግዛት ጥያቄ ነው ለማሰኘትና ከኤርትራ ጋር ለማመሳሰል አፄ ዮሐንስና ራስ አሉላ አልሰሙም እንጂ ኢትዮጵያ የምትባል የተፈጠረችው ከዛሬ 100 ዓመት በፊት ምኒልክና የአማራ ገዥ መደብ የተለያዩ ብሔረሰቦችን በመጨፍለቅ በተከተሉት የተስፋፊነት ፖሊሲ ነው በማለት የሕዝቡን የኢትዮጵያዊነት ስሜት ለማስፋቅም ጥረት አድርገው ነበረ። የደቡብ ትግራይ ሕዝብ በአካባቢው የነበሩ ገዢዎቹና ማዕከላዊው መንግሥት ባደረሰበት የአስተዳደር በደልና ግፍ አምጾ የተነሳበትን ቀዳማዊ ወያኔን የመካከለኛውና የምዕራብ ትግራይ ደጃዝማቾችና ፊውዳሎች በኃይል መጨፍለቃቸውን ወደ ጎን በመተው አፄ ኃይለ ሥላሴና አማራው ሕዝብ በቦምብ ደበደቡት፣ ቤት ንብረቱንና ሚስቱን ሳይቀር ቀሙት የሚለውን በማጉላት አማራ የትግራይ ሕዝብ ደመኛ ጠላት ስለሆነ ከእነርሱ ጋር ፈጽሞ መኖር አይቻልም የሚል ፕሮፓጋንዳቸውንም በሰፊው ተያያዙት። ዘፈኖች፣ አባባሎች፣ ቀልዶች፣ ልዩ ልዩ ኪነቶች በጠባብነትና በጥላቻ መርዝ እየተለወሱ ለሕዝቡ ይቀርቡለት ጀመረ። አፄ ኃይለ ሥላሴን ከዙፋናቸው አውርዶ የፊውዳሉን ሥርዓት በማንኮታኮት ላይ የነበረውን የደርግ መንግሥትም ለጠባብ ዓላማቸውና ለቅስቀሳ እንዲያመቻቸው የአማራ መንግሥት ተቀጥላ አድርገው ፈረጁት። አማራ ባህላችንና ቋንቋችንንም እንዳንጠቀም ከልክሎናል፣ ይህንንም መብታችንን ለማስከበርም በመሳሪያ ትግል ነፃ የትግራይ መንግሥት ማቋቋም አለብን ብለው ተንቀሳቀሱ። ከ1967 እስከ 1969 ድረስ በክፍለ ሀገሩ ተነቃናቂ የደርግ አባል ሆኜ ከቦታ ቦታ በመዘዋወር ሕዝቡን እያሰባሰብኩ ስለ ደርግ መንግሥትና ስለ አብዮቱ ዓላማ በትግርኛ ቋንቋ በማስረዳበት ጊዜ በሕዝቡ ዘንድ ከፍተኛ ተቀባይነት እያገኘሁ መጣሁ። በአንዳንድ ምክንያት ተቋርጦ የነበረውን የትግራይ ኪነት መልሶ እንዲቋቋም አደረግኩኝ። በየቋንቋችን እንዳንናገር፣ ባህላችንን እንዳንጠቀም ተከልክለናል የሚለው የወያኔ ፕሮፓጋንዳ እየከሸፈና ተቀባይነቱ እየቀነሰ መምጣቱ ስላሰጋቸው ቂም ቋጥረው እንደነበረው እጃቸውን ከሰጡ የወያኔ አባላት ሰምቼ ነበረ። የዚህን ቂም ውጤት በኋላ የምናየው ይሆናል። ተጋድሎ ሓርነት ሕዝቢ ትግራይ የሚለው አጠራር ተጋድሎ ሓርነት ሕዝቢ ኤርትራ ከሚለው ጋር ተመሳሳይና ተቀራራቢ በመሆኑ በሻዕቢያ አስገዳጅነት ሕዝባዊ ወያነ ሓርነት ትግራይ ወደሚለው ስም ተለወጠ። እስከ ዛሬም ድረስ ድርጅቱ በዚሁ ስም ይጠራል። የድርጅቱ እንቅስቃሴ ከጠዋቱ አንግቦት በተነሳው የብሔሮች የራስ ዕድል በራስ የመወሰን መብት እስከ መገንጠል በሚለው ማርክሳዊ ሌኒናዊ ጽንሰ ሐሳብና መርህ ላይ የተመሠረተ ነው። እንደሚታወቀው እንደ አውሮፓውያን አቆጣጠር በ1919 እየተበራከቱ የመጡ የብሔራዊ ነጻነት እንቅስቃሴዎችን የሚመሩ አክራሪ ብሔረተኞች ሕዝቦችን ከሚያስተሳስሯቸው የጋራ ኢኮኖሚያዊ ጥቅሞችና ስነ ልቦናዊ አንድነት ይልቅ ለሚነጣጥሏቸው ለቋንቋና ለባህል ልዩነት ከፍተኛ ግምት በመስጠት በከፍተኛ ደረጃ መንቀሳቀስ ያዙ። በወቅቱ ከነበሩት ፖለቲከኞችና ምሁራን መካከልም ቪላድሚር ኤች ሌኒን የብሔሮችን የራስ ዕድል በራስ የመወሰን መብት እስከ መገንጠል ድረስ በሚል መርህ ተገንጥሎ ነፃና ሉዓላዊ መንግሥት ማቋቋም የሚለውን መርህ በአማራጭ መፍትሔነት አቀረበ። ይህ ጽንሰ ሐሳብ ቀደምት ኮሚኒስቶችን የከፋፈለውን ያክል በእኛ ሀገርም የግራውን ኃይል በመከፋፈል ወጣቱን ትውልድ ለእርስ በርስ መጨፋጨፍና መገዳደል ዳርጎታል። ሌኒንም ሆነ ቦልሼቪክ ፓርቲውና በሩሲያ የነበሩ ብሔረተኞች በዚሁ ሳቢያ ኮሚኒስታዊ አብዮት እንዲያቀጣጥሉ ረዳቸው። በአጭሩ በሩሲያ ለቦልሼቪኮች፣ በአውሮፓ ደግሞ ለኮሚኒስቶች ወደ ሥልጣን መረማመጃነት እንደ ስልት ነበር የተጠቀሙበት። ለዚሁም ቦልሼቪኮቹ ሥልጣን እንደያዙ የብሔሮች የራስ ዕድልን በራስ የመወሰን መብት መሠረት ነፃ መንግሥት የማቋቋምን ጥያቄ ተቃወሙ። የኅብረት ስምምነቱን ፈርሞ የነበሩ ሪፐብሊኮችም ምንም እንኳ በሕገ መንግሥቱ ሕጋዊ እኩልነትና ከኅብረቱ የመነጠል መብት አላቸው ተብሎ ተደንግጎ የነበረ ቢሆንም ስታሊን በ1917 ለብሔር የተሰጠው የራስ ዕድል በራስ የመወሰን መብት ጊዜው ያለፈበት ነው በማለት የትውልድ ሀገሩን የጆርጂያን መብትና ጥያቄ ሳይቀበለው ቀረ። ጆርጂያ መብቷን ለማስከበር ያደረገችው እንቅስቃሴ በቀዩ ጦር ሰራዊት ተጨፍልቆ የኅብረት ስምምነቱንም እንድትፈርም ተደረገች። ከዚህ ሂደት የምንረዳው የጽንሰ ሐሳቡ አመንጮች ራሳቸውም ከጥቅሙ ጉዳቱ በማመዘኑ ሥራ ላይ ሳያውሉት ለፕሮፓጋንዳ ብቻ እንደተጠቀሙበት ነበረ። የኢትዮጵያ ግራ ኃይል አካል የሆነው ህወሓትም ከ60 ዓመት በኋላ ከትግራይ ሕዝብ ነባራዊና ሕሊናዊ ሁኔታ ያልመነጨ፣ የሀገሪቱን የመንግሥት እድገትና የአንድነት ታሪክን ተጨባጭ ሁኔታ ፈጽሞ ያላገናዘበ፣ በስሜታዊነት የተመራ ይህንን ያረጀ መርህና ጽንሰ ሐሳብ ይዞ መሳሪያ አንስቶ ጫካ ገባ። የሀገር ምስረታ የተከናወነው በዋናነት በመሳፍንት፣ በታላላቅ የሀገር መሪዎች አማካኝነት አንድም በጦርነት አሊያም በዲፕሎማሲያዊ መንገድ ነው። ከታሪክ እንደተማርነው አብዛኞቹ ሀገራት የተመሰረቱት በመሳሪያና በደም ነው። የብሔር ማንነትም በእርስ በርስ ጦርነት፣ መስዋዕትነትና ሞት መጠናከሩ ደግሞ እውነት ነው። በግንባታው ሂደትም የሃይማኖት፣ የሥነ ጽሑፍ፣ የታሪክ ተመራማሪዎች፣ የኢኮኖሚ ጠበብቶችና ሌሎች የህብረተሰብ ክፍሎች የየራሳቸውን ገንቢ አስተዋጽኦ አበርክተዋል። ነገሥታት የተበታተኑ ግዛቶችን አንድ በማድረግ፣ ጉልበተኛ መሳፍንትን በማስገበር፣ የመንግሥት መስተዳደርን በመመስረትና በማጠናከር፣ ግብር በማስከፈል፣ የተማከለ የመከላከያ የጸጥታ ኃይሎችን በማቋቋም ሕዝቡ አንድ ቋንቋ እንዲናገር፣ የአንድ ባህል ተከታይና የአንድ አይነት ታሪክ ባለቤት እንዲሆን በማድረግ ሀገራትን ገነቡ። ሀገራችን ኢትዮጵያም የተለያዩ ብሔረሰቦችን ያቀፈች፣ የረዥም ዘመን የመንግሥት ሕልውና ታሪክ ያሳለፈችና በየጊዜው በተካሄዱ ጦርነቶች፣ የንግድ እንቅስቃሴዎችና የሕዝብ ፍልሰት ምክንያት ባህላቸውንና እምነታቸውን የተወራረሱ ሕዝቦች ያሉባት ናት። በዚሁ የዘመናት ሂደትም የጎሳ ብሔረተኝነት እየጠፋና እየከሰመ ኅብረ ብሔራዊ ስሜት ወይም ኢትዮጵያዊ ብሔረተኝነት እያደገና እየዳበረ የመጣባት ሀገር ናት። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታ የመጽሐፍ ትረካ ክፍል 42 በዚህ አብቅቷል። በቀጣይ ክፍል 43ን እናቀርብላችኋለን።